የብሌን የእንጀራ እናት እውነቱን ተናገረች። ምክንያቱም ቲናን ልስጣሽና በቲና ስም ያለውን ሀብት አጠቃላይ እኔ ላይ አዘዋውሪ፣ ከዛ ደግሞ ቲናን እሰጣሻለሁኝ እያለቻት ነበር። ብሌንም ቲና ተጎትታ ማለት እየተጎዳች እየመሰላት አይ እንዴት ለምን እያለቻት ነበር። በቃ ያለሽ አማራጭ ይሄና ይሄ ብቻ ነው። ቲናን የምትፈልግና እንዲሁም ደግሞ የምትወጂ ከሆነ በቀላል መንገድ ያለውን ሀብት እኔ ላይ አዙሪው፣ ከዛ ደግሞ በእጄ አምጥቼ እሰጣሻለሁኝ ትላታለች። በዛም ሰዓት ብሌን ምንም ማድረግ ወይም ደግሞ ምንም ማለት ስለሌለባት ትኩረቷ እህቷ ላይ ስለሆነ እንዲሁም ደግሞ ትምህርቷንም አቋረጠች፣ ከኔም ተራራቅን እንዲሁ አይኗም ናፈቀኝ እያለች በእህቷ ናፍቆ ተቃጠለች። ብሌን እሺ በቃ ችግር የለም እሱን ነው የምትፈልጊ አይደል? አዎ እሱን ነው የምፈልገው። እሱን ካደረግሽ ያው በፈለግሽው ሰዓት እኔ ራሴ አምጥቼ እሰጣሻለሁ ትላታለች። በዛን ሰዓት ብሌንም እሺ ብላ ተስማምታ ያለውን ንብረት ልታዘዋውር ይቺም ደግሞ ታኒ ወረቀቱን እንድትፈርምላት ልታመጣ ትሄዳለች። በዛን ሰዓት አቤል አጠገቧ ነበር። ብሌን ግን የምትይው ነገር ታውቆሻል እንዴ? ምን አልኩኝ? እንዴት የእናትሽን ንብረት አሳልፈሽ ለእንጀራ እናትሽ ልትሰጪ ተስማምተሽ አውት ያለሽ? ቆይ ግን የምርሽ ነው? አዎ እኔ እኮ ቲና ራቀችኝ። ቲናን በዚህ መንገድ ማገኛት ከሆነ የምን ገንዘብ ነው? እንደፈለገች ታድርገው። አይ እንደዛማ ማለት የለብሽም። እንዴት ለምን እንደዛ ታደርጊያለሽ? አሁን እኮ እሷም አቅጣጫ ስለጠፋባት ሁሉንም ነገር ያው እኛ ላይ እንትን ስላለ ነው እንደዛ የምትለው እንጂ እንደምትሸነፍ አውቃ ነው። አሁን እኔ የምታደርገው ቢጠፋት ነው እንደዛ ያለችሽ ያለው እያለ አቤልም ቲና ማለት ብሌንን ይቋጣታል። ብሌንም በዛ ሰዓት ማሰብ ጀምራለች። ገኒ እንዲሁ በሁሉም ቦታ እሷ ናት የምትሰማማኝ የሆነች አንበሳ ነገር ናት። ከዛስ ቆይ ግን ብሌን ምን ሆና ነው? ከጤናዋ ነው ወይስ ደሞስ ምን እየሆነች ነው? አራ እንደዛማ አትልም። እንዴት በሀሳቧ ትስማማለች? እንዴትስ ይህንን ሁላ ታደርጋለች? እያለች ገኒ በጣም ተናዳለች። ብሌን ይህንን ብታደርገውም በራሱ ይሄ እዛ ወረቀት ላይ መፈረም የለባትም። ምንም አትፈርምም። ምን ልታመጣ እኔም እገድላታለሁኝ እያለች ይቺ የብሌን የእንጀራ እናትዋን ልታንቃት ትሄዳለች። አይ አንበሳ ናት እኮ እሷ ናት። እንደው ይመችሽማ። አንዳንዴ እንደዛ መሆን ጥሩ ነው። ሁልጊዜ እንደ ብሌን እንትን ከማለት ብሌን እንኳን በዚህ ትሻላለች፣ በዚህ ትንሽ ማለት ትሻላለች። በሌላማ በአንዳንድ ቦታ ስናያት እኮ እንዴ ቆይ ግን ሰው እንዴት አንድ ነገር ይህንን ያክል ሲናገሩትና ይህንን ያክል ሲያደርጉት እንዴት አንዴ እንኳን አይናደድም ብለን ብዙዎቻችን ግራ ግብት ታደርገናለች። በዚህማ ትንሽ ትሻላለች። ያው ለቲና እያለች መሰል ታወራለች፣ የተወሰነ ትጋፈጣለች ማለት ነው። እሷ ነገራቶችን ማጋፈጥ እንትን አትልም ማለት ይቺ ገኒ ናት። ለዚህ ነገር በጣም ያኔ ነገሮችን ፊት ለፊት የምትጋፈጠው በቃ ልክ እንደ ወንድ ማለት ነው። አንዳንድ ወንድንማ ታሸንፋለች ገኒ ማለት ነው። እኔ ደግሞ እንደዛ አይነት ሰው ይመቸኛል። ለምን እንደሆነ አላውቅም። ይሆናል አይደል? በቃ ፊት ለፊት እንትን የሚሆን ማለት ነው። ገኒ እንደዛ ናት። ስለዚህ በየትኛውም ቪዲዮ ገኒ ትመቸኛለች ማለት ነው። እና ለማንኛውም ይቺም ደግሞ የብሌን የእንጀራ እናት ተብዬው ለባሏ ትደውላለች ማለት ለብሌን አባት ማለት ነው። አንታ ስንት አመት ሙሉ የታገልከውን ነገር እኔ በአንዴ ያሳካሁት ትላለች። እንዴት አድርገሽ ምንስ ብታደርግ ነው በአንዴ የሚሳካው ነገሩ? ነገርኳታ። ምንድነው የምትነግሪያት? ምን ብለሽ ነው የነገርሻት? እንዴ ምን ብለሽ ነው ትላለህ እንዴ? እንዴት ብዬ ልንገርህ? እኔ በአንዴ ያሳካሁት ነው የሚለው። አሁን ደግሞ ወረቀቱን ይዤ ይሄዳለሁኝ። የዛነት ይፈርማለች። ከዛ ደግሞ ንብረቱ አጠቃላይ በእኛ ስም በእኔ ስም ሆና ማለት ነው። ይሄ ሽማግሌ እኮ በቃ ሊያሳብደኝ ነው እንዴ? ግን እንዴ እሱን ፈልጌ እሱን ወድጄ ነው የሚመስለው የሚያስበው። እሱን ወድጄ እሱን ፈልጌ አይደለም። ያው ሀብት ስላለው ነበር። ነገር ግን ደግሞ ሀብቱ በልጅቷ ስለሆነ የኔ ሊሆን አይችልም ብዬ ነው ይህንን ሁላ ውጣ ውረድ እንትን የሚለው እንጂ ሀብቱ በሱ ቢሆንና እንዲሁም በነጋታው ያለውን ነገር ተካፍዬ በተገላገልኩኝ ብላ አስባለች። ለራሱም እንደዛ ትላለች። አይ አንዳንድ ሰዎች እኮ እናንተ በቃ በገንዘብ እየታወሩ ነው የሚያወሩትም የሚያደርጉትም የሚሆኑትም አያውቁም። አንዳንድማ ይሄ ምንድን ነው የሚባለው? የእንጀራ እናት ማለት በጣም ከባድ ናት። ለምንድን ነው ግን እንደዛ የሚሆኑት ማለት ነው? አለ አይደል? ምን አለ ግን ያው ያቺ አሁን ለምሳሌ አይበለውና ያቺ ወዳ ወይም ደግሞ ፈቅዳ በራሷ ፍቃድ አይደለም ይህንን እንትን አለችው ማለት ነው። ነገር ግን ደግሞ ትንሽ ጉንፋን ይዞኛል መሰለኝ። ነገር ግን ደግሞ በዚህ ልክ ተንኮል ማሰብ፣ በዚህ ልክ ክፋት ማሰብ ተገቢ ነው ብላችሁ ታስባላችሁ? እኔ ተገቢ ነው ብዬ አላስብም። ምክንያቱም እንዴ ያቺም እናት ይቺ ይሄ የልጆች እናት ማለት ነው። እሷ ወዳ ወይም ደግሞ መሞት ፈልጋ ያኔ እሷ ወዳ አይደለም ያኔ እንደዛ የሚሆነው ከኋላ የሚመጡት ሁለተኛ ሚስት የምትባለው ማለት ነው። በተለይ ተለይ ያኔ ከሞተች ቤት እነሱ የሚገቡት ቆይ ግን ትንሽ እኔስ ነገ ምንድነው የኔስ መጨረሻ ምንድነው ብሎ አያስቡም ነው? ያኔ የመጀመሪያዋ እናት ልጆች ማለቴ የመጀመሪያዋ ሚስት ልጆችን እንደዛ ጥምድ አድርጋ ነው የምትይዘው የሚመስለኝ። ብዙ ልጆች ያኔ አሉ እንደዛ እንትን የሚሆኑ ማለት አሁን ይሄ ያኔ ማለት በድራማ መልክ እየቀረበ ነው። ነገር ግን ደግሞ የትኛውን ቪዲዮ በድራማ መልክ ቢመጣም በዛ በፊት እውነታው ሊኖር ይችላል። ዝም ብሎ ከመሬት ተነስቶ አይደለም እንደዛ የሚያደርጉት ማለት ነው። ስለዚህ አንዳንዴ የእንጀራ እናት እንዲህ እናንተዬ እንዲሁ ፊትዋንም አያሳያችሁ። ኦፍ እናቶቻችን እንዲሁ ሺህ አመት ይኖሩ። የምር እንዲሁ የሌሉት ደግሞ እንዲሁ ጀነተል ፊርዶስ ይስጣቸው። ሙስሊም ለሆኑት እናቶች ማለት ነው። ሙስሊም ለሆኑት እናቶች ሌላው ያው እንደዛው ነው ታውቁታላችሁ ብዬ አስባለሁኝ። ለማንኛውም በዛሬው አንተ የማትረባ መቼ ነው የምትሻሻለው? መቼ ነው ደግሞ የምትለወጠው? ትሰማኛለህ? እኔ ጋር መቀጠል የምትፈልግ ከሆነ ይህንን ጉዳይ ቶሎ መጨረስ አለብን። ካለበለዛ ግን የሚፈጠረው ነገር ትላለች። ይሄ ሽማግሌ ያለ አረቄው ሌላ ነገር አያውቅም እንዴ? እኔስ ደግሞ ወድጄው ከሱ የሆንኩት ይመስለዋል እንዴ? ይሄ ጅል ትላለች። ጉድ! አንተ ስንት ቀን የፈጀብህን ነገር ደግሞ እኔ ያው በአንድ ሳምንት ባልሞላው ውስጥ ላሳካው ነው። አዎ አሁን እኮ አማራጭም የለትም። ልጅቷ እኮ እኔ ነኝ። ገባህ አይደል? አሁን እኮ እህትዋን ከጓደኞቿ እንዲሁም ደግሞ ከእህቷ ምረጪ ቢባል ማን እንደምትመርጥ ታውቃለህ? ትለዋለች። ዛሬስ እኮ ዛሬ ጆኑን በጣም ጎበዝ ሆነዋል። ምክንያቱም እነ ገኒ ፊት እና ብሌን ፊት ያው በቃ እሱ ሌላው ሲናደድ እሱ ወንድም አይደል ዋጥ አድርገዋል፣ ንዴቱን ማለት ነው። ንዴቱን ዋጥ አድርገዋል። አረ ተረጋጊ ገኒ እባክሽን፣ አንቺ እኮ በሆነ ነገር እንዳትገቢ ብዬ ነው ይላታል። ገኒ እርይ ብላ ስትነሳ እሱ ደግሞ አረ ተይ እያለ ሲይዛት ሲይዛት ቆይተዋል። እንዲሁም ደግሞ አቤልም እንደዛው ትንሽ ያኔ የብሌንን ነገር መቋቋም ስለማይችል ትንሽ ያቺን ማናት ይሄ የብሌንን የእንጀራ እናት ማለት ነው። እሷን እንቅ ያደርጋታል። በዛን ሰዓትም ደግሞ ጆን ነው አቤልን ኧረ ተው ተረጋጋ፣ ምን እየሆንክ ነው አንተ እያለ እነሱን ያረጋጋል። እነሱን ካረጋጋ በኋላ እሱ ምን ያደርጋል? እሷ ቤት ይሄዳል ማለት ነው። እሷ ቤት ይሄድና አንቺ ሴትዮ ታይ ቢለሽ ቢለሽ ግን አልሰማም አልሽኝ አይደል እንዴ? ምን እያልክ ነው? ቆይ አንተ ደግሞ ማንን ነኝ የምትለው? አረ እየቀለድኩ አይደለም። ቆይ አይደብረሽም እንዴ? ምንድነው እንደዛ ችክ ማለትሽ? ትሰማኛለህ? እኔ እኮ ያው ከአንተ ምንም አይነት ችግር የለብኝ፣ ግን ደግሞ አንተ ራሴ ችግር ውስጥ ለመግባት እየሞከርክ ነው። ቆይ ግን እያስፈራራሽኝ ነው? አይደለም እያስጠነቀቅኩ እያለችው ባለች ሰዓት ጎሮሮዋን እንቅ አድርጎ ይዛታል። እንዳንቺ አይነት ባለጌ ሰዎች እንደዛ ነው ልካቸው ማስገባት። የኔ ወንድነት አጠራጥረሻል እንዴ? እያላ ጎሮዋን እንቅ። የኔ ወንድነት ደግሞ የሚጠቀመው እንዳንቺ ለወራዳ ሴቶች ናቸው። ትሰሚኛለሽ? ለዚህ ሸቅምሽ ነው እንዴ? ወይኔ ቅድስት የማንም ዱርዬ መጫወቻ ሆንኩኝ እንዴ? አሃ ቆይማ ባላሳየኋችሁ ትላለች። አይ ጉድ! ምንድነው የምታሳየው? እዛው እንደ ጎሮዋን ይሄም እየመጣ ጎሮዋን እንቅ፣ ያም እየመጣ ጎሮዋን እንቅ፣ ይቺም ገኒ ሄዳ ጎሮዋን እንቅ። እንዴ የእሷን ጎሮ ደግሞ ስንት ሰው ነው የሚያንቀው ነው? ይቺ ማናት? ቅድስት ናት ማናት? ከዛስ ቆይ ባይ የቀራሽን ደግሞ አሳይሻለሁኝ አሁን ለአሁን ብሎ ትቶት ይሄዳል። ጆን ማለት ነው። ጆንማ ዛሬም እሷም እሱም ደበሰላት ማለት ነው። ይቺ ማናት? ቅድስት ናት ማናት? ገኒ በዛን ሰዓት ቆይ ግን አንተ ምን እየሆንክ ነው? አረ ምን ሆንኩኝ? ምንም አልሆንኩኝም። እዚህ ሰፈር እኮ በጣም እግር እያበዛሽ ነው ታውቀሻል እንዴ? ምን አስቸኮለሽ? ቀስ ብለሽ የምታየው ነገር አይደል እንዴ? አንቺ የማትረቢ ናያ እንደ ለማሽኝ ደብድቢኝ ምን ትሰሽያለሽ? ከዛስ እንቅረት አድርጋ ስትሄድ ጆን ይይዟታል። ይቺ ማትረባ ለሷ ተቆርቁራ ነው እንዴ? እንዴ ምን እያልሽ ነው ገኒ? እኔ እኮ ላንቺ እያሰብኩ ነው እንጂ ምኑን ከምኑን እየጨመርሽው ነው? በቃ ተው እያለችው እሷ ትሄዳለች። እንዴ ጋኒ ይቺ ልጅማ ጭራሽ ለይሏት እንዴ ምን እየሆነች ነው ይላል ጋኒ። ተናዳለች። ምንም ስትል ትሄዳለች። እሺ ባክሽ አንቺ ደልተሻል እንዴ? እንደዛ ማለት ምን ማለት ነው? ቆይ ግን ቲና እንደሆነች አንቺ ጋ ናት። ምን ልታደርጊ ነው የምትመጪው? ትሰመኛለሽ? ምንም ነገር ማድረግ ትችል ይሆናል። ነገር ግን ደግሞ ብሌንን ጫፍዋን መንካት አትችይም ይላታል። አቤልም ይቺን ማናት ቅድስት የምትባለው? አንተን ማን ጠራህ? እዚህ አትልም እንዴ? እኔ ከብሌን ጋር እያወራሁኝ ነኝ። ማን ጠራህ አንተን? ለምን በሰው ወሬ መሀል ትገባለህ? ከሷ እያወራሁኝ ነኝ ትላለች። አቤል ተናደዋል። እኔ ግን እዚህ ተቀምጬ ምንም ብሌንን ማገዝ አልቻልኩኝም። አሁን ግን እመኚኝ በምንም ነገር ቢሆን ከጎንዋ ነው የምሆነው። ያው ገኒስ የበኩሏ እየተዋጣች ነው፣ ግን ደግሞ እኔ ምንም እያገዝኳት አልመሰለኝ ይላል አቤል። ግን ደግሞ ሁሉንም ነገር አግዟታል። ያው አቤል ጎበዝ ነው። ያው ለብሌን በጣም ያስባል። እንዲሁም ደግሞ ለእህቷ ለቲናም እንደዛው እንደ አባት ይንከባከባታል። እሷም ደግሞ አባዬ ነው የምትለው የነበረው። ቆይ ግን እኔ የሚላችሁ ነገር ብሩክ የት ጠፍቶ ነው? እሱማ በቃ ሰሞኑን ያው ስንጠላ ስላለበት ትንሽ ወጣ ብለዋል መሰለኝ። ቆይ ግን እሱን አሁን ለምን አስታወስሽው እንዴ? እንዴት አላስታውሰው? አሁን እኮ አንተ እንደዛ ለምን ትላለህ እንጂ ያው ለአቤል አስበህ ነው አይደል? በዛ ሰዓት አቤል ይመጣል። አቤል ደህና ነህ? በጣም ይቅርታ ይሄ ነው ያናደደኝ። ስንቴ እየደወልኩበት እኮ አያነሳልኝም። እንዴ ደውለህ ነበር እንዴ? እኔ እኮ አላገኘሁትም ይላል ጆንም። አሁን እኮ ነገሮች ላይ ተሳኩ አይደል እንዴ? አዎ አሁንማ ተሳክተዋል። እኔ ደግሞ ከነገሮች በኋላ ያቺን የማትረባ ጥርሱን ነው ማረግፍላት ትላለች ቢሌን። ቢሌን አንበሳ ናት እንዳልኳቸው። ለማንኛውም ቪዲዮ ይሄን መስለ ነበር። ባለ ጀበናዋ ድራማ አልቋል ወይስ ደግሞ አላለቀም ሳይሉ ግን አዲስ አዲስ ድራማ እያሉ እንትን እያሉ ነው። ለማንኛውም መጨረሻ ላይ አቤል ማለት ማን ነው ጆን ላይ ያደረሰው ነገር ትንሽ አሳሳቢ ነው። ለማንኛውም እስቲ ቀጣይ ካለው የምናይ ይሆናል። ከሌለውም ደግሞ ያው ምንም ማድረግ ስለማይቻል ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። Bye bye።